ብሏት እንግዲህ በጥፊ ቀምሳለች። እዛ ቤት እንግዲህ ማን ነው ወሬ አቀባዩ? የዚህ ቤት ጠላት ማን ነው? የሉሊትም ጉድ ጉድ ይወጣል ማለት ነው። ያፌት እንግዲህ እስከ ዛሬ ጉዱ ተደብቆለት ነበር። አሁን ግን ጉዱ ወጥቷል። እኔ በጣም ደስ ያለኝ ናታን ሁሉንም ነገር ማወቁ በጣም ደስ ብሎኛል ማለት ነው። እና እንዴት ሳልነቃ እህቴ ስትነግረኝ እንዴት ሳላቅ እንግዲህ በዋህነቱ ሁሉንም ነገር ተጠቅሞበት ነበር ማለት ነው። ያው የቤዛ ጓደኛም እንግዲህ እነሱን ከዛ ቤት ለማጥፋት እየጣሩ ነው ያሉት፣ ቤዛና ጓደኛዋ ማለት ነው። ቤዛ እንግዲህ አዲስ ደግሞ እንትን አምጥታለች። ምንድን ነው? ብር ሰጥታ ሁሉንም ጠላቶቿን ለማስወገድና ከናታን ጋር ብቻ እዛ ቤት ለመኖር ወስናለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች መታችሁ ስለምታበረታቱኝ እውነት ቃላት የለኝም። ፈጣሪ ያክብርልኝ ማለት እፈልጋለሁኝ። አሁንም ማስታወቂያ በቅንነት እዩልኝ ቪዲዮ በምለቅ ሰዓት ማለት ነው። በተረፈ ስደት ላላችሁ ለሀገራችሁ በቅታችሁ መልካሙን ትዳር መልካሙን ልጅ ፈጣሪ ይስጣችሁ ፍቃችሁ ላለሁኝ። እንግዲህ ሐረግ ክፍል 49 ላይ በጣም ገራሚ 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 ነገሮችን እያየን ነው ማለት ነው። እና ያው የክፍል 49ኙ በጣም የሚገርም ነው። እሱም ምንድን ነው እንግዲህ ናታን እና ያፌት ተያይዘው ከዛ ቤት ወጥተው ነበረ። ጺና ኤፍራታ ፍለጋ ወጥተዋል። ስልክን ቢደውሉ አላነሳም። ስልኩን እንግዲህ ያፌት ወስዶበት ለብቻ አስቀምጦበት ነበረ። ልክ ለሱ አዝኖ እንደሆነ ውጪ ምግብ ከምንበላ እዚህ እንብላ ብዬ ነው ብሎ እንግዲህ ያው የእንቅልፍ መድኃኒት ሰጥቶት ራሱን ስቷል። በዛን ሰዓት ነበረ ወስዶ መኪና ውስጥ አድርጎ ኤፍራታ እንግዲህ የእሱ ሚስት ተሆነች ናታን በህይወት ይተርፋል። ተፈረመች። ከዛን አደባባይ ላይ ሁሉም በተገኘበት ባሌ ነው ብላ ድጋሜ እንደሚጋቡ ነግሯት ነበረ ማለት ነው። እሷም እንግዲህ ናታን ባየችው ሰዓት ይሞትብኛል የኔ ናታን ብላ ወረቀቱን ለመፈረም ተያይዛ ነበረ። እየፈረመች ባለችበት ሰዓት ነበረ ናታን ከመኪናው ወጥቶ ራሱን እንትን ብሎ የሚለውን አዳምጦ ድንጋይ አንስቶ ግንባሩን ያለው ማለት ነው። መጨረስ ነበረበት። በደገመው ኖሮ ነው ያልኩት። ያፌት ከዚህ ምድር ላይ መጥፋት አለበት። ሲጀመር ያው እነሱ ድራማም ቢሆን የሚሰሩት በጣም ተንኮለኛ እንደ ያፌት እኔ አይቼ አላቅም። መጥፎ ሰው፣ አስመሳይ፣ ምን በቃ እንኳን እኮ ሰውን እንደዛ የሚያደርግ እንስሳን የሚያሰቃይ አይመስላችሁም? ሌላው ቀርቶ ማለት ነው። እና በጣም ነው የሚገርመው። ሆኖም ግን እኔ ናታን እንትን ስትይው እቀናለሁኝ፣ ቅናት ይሰማኛል ብሎ እንግዲህ ነግሯታል ኤፍራታ። እንዴት ብላ እሷም እንግዲህ በጥፊ አንድ ያቅምሰዋለች ማለት ነው። እሱም ጥፊ ቀምሷል ያፌት ማለት ነው። ከዛም በኋላ ነበረ ተያይዘው የሮጡት። በኋላ ትዝ ሲለው እንግዲህ ናታን ኤፍራታ የፈረመችበት ወረቀት እዛ ጋር ቀርቷል። ቢቀር ኖሮ ጉድ ነበረ። ግን ተመልሶ ናታን ይዞት ሄዶ ያው ቀዳደውታል ማለት ነው ወረቀቱን። ጺና በዚህ መሀል ነበረ በጣም ተጨንቃ ለቢንያም የደወለችው። ለቢንያም ምን ብላ ደውላለች? ቢኒ የት ነክ? ናታን እና ያፌት ተያይዘው ሄደዋል። ኤፍራታ ደግሞ ካርድ አምጪልኝ ብላ እሷም ተሰውራብኛለች፣ አሁን ብቻዬን ነኝ ምን ይሻለኛል ባለችበት ሰዓት ነበረ ቢንያም በጣም ተደናግጦ እንግዲህ ያለሽበት ቦታ ተረጋግተሽ ቁጭ በይ አታልቅሽ መጣው ብሎ እሱም እንግዲህ ደቂቃ አልቆየም ሮጦ መጥቶላታል። በመጣም ሰዓት እንግዲህ ያው እሱ ያውቃል ያፌት የተለያዩ ሰዎችን እንደሚልክ ብቻውን እንደማይንቀሳቀስ። ስለዚህ ነቅቶ ስለነበረ እነሱም ከዛ ቦታ ቀስ ብለው አምልጠዋል ማለት ነው። ያፌት እንግዲህ ከተመታበት ሲነቃ ስልክ ደውሎ ዳጊን እንዲያመጡለት ነበር ያዘዘው። ዳጊ ሽንት ቤት ብሎ አምልጧቸዋል ማለት ነው። እና እንዴት ያመልጣችኋል? እና ታመለጣችሁ ግን እኔ ግንባራችሁን እምለው ብሎ እንግዲህ ለጋርዶቹ አስጠንቅቆ ነበረ። ዳጊም ይሄን ነገር ጠርጥሮ ነበር፣ ፑል ቤት ሆኖ እንደሚከታተለው አውቆ ነበር ማለት ነው። በኋላ ላይ ግን ፂ ነግረዋለች ማለት ነው። ለፂ ደግሞ ለኤፍራታ ደውላ እንዳመለጡ አሁን ናታንን ይዛ ሐኪም ቤት መሄድ እንዳለባት መድኃኒቱ ከ15 ደቂቃ ከቆየ ናታን እንደሚሞት ነግራት ነበረ። ቢኒም የት ነው ያላችሁት እንምጣላችሁ ብሎ ሲላቸው አይ አይሆንም፣ እዛም ሰዎች ሊያስቀምጥ ይችላል ብላ ኤፍራታ እንግዲህ ፈርታለች ማለት ነው። እና እነሱም ሐኪም ቤት ሄደው ነበረ። በሰላም መጥተዋል። ደህና ነው። የሰጠው የእንቅልፍ መድኃኒት ነው እንጂ ሌላ መድኃኒት አልሰጠውም ማለት ነው። ቢንያም እንግዲህ ምን ብሏል ተናግሯል። ያኔ እሱ ነበር ያሳሰረክ ብሎ ነግሮታል። ሁሉንም ነገር አውቋል ማለት ነው። ከእንቅልፉ ነቅቷል። በፊት ድንዝዝ ብሎ ነበር። እንደገና ደግሞ የቤዛ መስተፋቅር ያሰራችበት ልጁን እከካምና በቃ ዝም ብሎ ነገሮችን ማስተዋል እንዳይችል ነበረ እያረገች የነበረው። መድኃኒቱ ለመስተፋቅር የተሰራው ነገሮችን ማስታወስ እንዲችል አልቻለም። እንግዲህ እዛ ቤት ውስጥ ሉሊትና የቤዛ ጓደኛ ሆነው እየተመካከሩ ጠላቶቻቸውን ማስወገድ እንዳለባቸው እያወሩ ነበረ። ሉሊት ግን ኤፍራታ ሉሊት ናታን ሁሉንም ነገር ታወቀ አለቀልኝ ብላለች ማለት ነው። ነቃ ማለት ነው። አወቀ ማለት ነው። በቃ አወቁ ማለት ነው እያለች ነበረ። ምኑን አንቺም አለሽበት እንዴ ብላ እንግዲህ እሷ ላይም ጮኻባታለች። አሁን ሉሊትም እንግዲህ ሁሉም ነገር ስለታወቀ በጣም ፍራቻ ውስጥ ነው ያለችው። ግን ሆኖም በሰላም ገብተዋል። ገኒ በጣም ነበር የተጨነቀችው። እንግዲህ እዛ ቤት ውስጥ ሁሉም ነገር ገኒም አውቃለች ያፌት እንደሆነ ከዚህ በፊት ኤፍራታን ያገታት ኤፍራታን ሲያሰቃያት የነበረው አውቃለች። ቢንያምም ደግሞ ከዚህ በፊት እንግዲህ የእሱ እንትን እንደነበረ ያው ናታንን ይቅርታ ጠይቆታል። ይሄ የታወቀ ነው። ሆኖም ናታን በጣም እንግዲህ ነገሮችን እየአስታወሰ ነበረ ያለው። በዛ መሀል እንግዲህ ቤዛ እየሮጠች መታለች። ናታንና ኤፍራታ እጅ ለእጅ ተያይዘው እንግዲህ እጇን እያሻሸ ባለበት ሰዓት አንቺ ባሌ ምን አርግ ነው የምትይው ብላ ስትጮህ ናታን ብድግ ብሎ ጨረቃይንማ እንደዚህ እንድትያት አልፈልግም፣ ከእንግዲህ አርፈሽ ቁጭ ታልሽ ቁጭ በይ ብሎ እንግዲህ በጥፊ ተመታለች ማለት ነው። እንዴት ትመታኛለክ ብላለች። እሷም እንደገና ደግሞ ጺም የሆነ ነገር እያለቻት ባለበት ሰዓት ነበረ ጺም ላይም ስታፈጥ አንቺ ባለጌ ስትል እህቴ ላይማ እንዲህ እንድትናገሪያትም ሆነ እንድትገላምጫት እንግዲህ አልፈቅድልሽም ብሏታል። በዛን ሰዓት ቤዛ በጣም ነበረ የደነገጠችው። ምን ብላለች ጺ? አንተ ነገሮችን እንዳታስታውስ ቤዛ ምንም ነገር ታረጋለች፣ እንደዛ አድርጋ ነው ነገሮችን ማስታወስ ያቃተክ ብላለች። እሷም እንግዲህ ይሄ ነገር እንደተነቃባት አውቃለች። በእርግጥ መስተፋቅር እንዳሰራችበት ሁሉም ሰምተዋል። ለአንደኛ ገኒ በስልክ ስታወራ ሰምታለች። እንግዲህ ናታን ምን ብሏታል? ከዚህ ቤት ይውጡ ብላ ስትል ንብረትሽ በእኔ ስም እንዳለ እንዳትረሺ ብሏታል ማለት ነው። ናታንም እንግዲህ ቤታችን የቤተሰቦቻችን ቤት እስከሚመለስ ድረስ ማንም አይወጣም ብሏታል። እንግዲህ ቤቷ በእሷ ስለሆነ ውጡልኝ እያለች እሷም ጉሯን እየጎረረች ትገኛለች ማለት ነው። እኔ ግን በጣም ደስ ያለኝ ናታን ወደ ራሱ መመለሱ፣ ነገሮችን ማስታወስ መቻሉ፣ ያኔ እህቱ ስትለው የቀረበው ሁሉ እንደሚጎዳኝ ነው አንቺ የምታውቂው እያለ እንግዲህ እንትን ያለው ከዚህ በፊት ያፌት ከዚህ በፊት እንግዲህ ወስዶት እስር ቤት በምክንያት እንዳስገባው አስባችሁታል። እሱን ሁሉ እንግዲህ በሀሳቡ እየመጣ እያስታወሰ ይገኛል ማለት ነው። የኤፍራታ ያመጣችለት እምነትም ያው አንድ ሰው ካመነ እምነት ታላችሁ በምንም ቢሆን በራሳችሁ የምታምኑት እንትን ትድናላችሁ እና ያ ሁሉ የሚያሳክከው አሁን ትቶት ነገሮች እንግዲህ በርተውለታል። መብራት የጠፋበት አሁን እየተገለጠለት ነው። በፊት አይኑ እንደጠፋ አሁን ልክ እንደ አዲስ ፍራሶን ተሰርቶ እንደወጣ ማለት ነው። እና ነገሮች ተገልጠውለታል። የናታን ማለት እፈልጋለሁኝ ግን በዛ ጋር ያው ቤት ውስጥ ያሉትን ሰዎችም ሌላ ችግር እንዳያደርስባቸው ቢኒም እያሰበ ነው። ናታንም ከእንግዲህ በኋላ ያፌት እኔን እንዳሰቃየኝ ይሰቃያል ብሏል ማለት ነው። ኤፍራታም ከዚህ በፊት እንግዲህ ለፖሊሶች አንዳንድ ነገሮችን እንደሰጠችና እዛ ደግሞ ነገሩን የያዘላት ሰው ቀስ በቀስ በሂደት ላይ ነገሮች እንዳሉ የያፌት በአንዴ ግን ተሆነ ይሄ ያፌት መጥፎ ሰው ስለሆነ ልጆቹና ሚስቱ እንደሚገልበት ስላስጠነቀቃት እሷም ነገሮችን በሂደት እያስኬደች ነው። እዛ ውስጥ ያሉት በሙሉ የእሱ ብቻ ሳይሆኑ የሌላም የሚሰሩ አሉ ማለት ነው። እና እንግዲህ ይሄን ነገር የተጠቀመችው ኤፍራታ አሮጊቷን በመጠቀም ስለሆነ ልትወጣም የቻለችው። እንግዲህ በዛን ሰዓት ቪዲዮን ላጥፋልክ ወይ የአባቴን ስትገል ቤተሰቤን የነበረውን ብላ ስትለው እሱ ቪዲዮን እንግዲህ አልፈለገም፣ ግን የእሱ ሚስት እንድትሆን ነው የሚፈልገው ማለት ነው። እና ይሄ እንዴት ይሆናል? ቤዛንም ይፈልጋል፣ ኤፍራታንም ይፈልጋል። እንዴት ነው ነገሩ ማለት ነው። እንግዲህ ቤዛን ናታን ባገባ ሰዓት እንዴት ኤፍራታን ትተክ እንዴት ቤዛን ትተክ ኤፍራታን ታገባለህ እያለኝ ነበረ። እሱን ሁሉ እንግዲህ አስታውሷል ማለት ነው። ምን እንዳረገው መጀመሪያ ቤት ገዝቶ ያን ቤት እንግዲህ እድሳት እንደሚፈልግ ያኔ በቃ በፊቱ የበፊት ወደኋላ ተመልሶ ናታን እያስታወሰ ይገኛል። እኔ ግን ለያፌት እውነቴን ነው የእጁን ቢያገኝ እዛ ጋር ሁለቴ ነበረ በዛን ሰዓት በቃ ወይ ጠመንጃ ቢኖር ግንባሩን ብሎ ገላግሎ እጅን ለመንግስት መስጠት ማለት ነው። እና እንደዚህ አይነት ሰዎች ከተንኮል ውጪ ምንም አያውቁም። ግን እኔ በጣም ደስ ብሎኛል። ቤዛም ሁሉም እንግዲህ መተት እንትና ላይ እንደተሰራ ማወቃቸው ኤፍራታም።